ስለ ልጅ ሚካኤል ያልሰማናቸው አምስት ሚስጥራት። በዛሬው ዕለት በቅርቡ አትገባም አሉኝ የተሰኘ ሁለተኛ አልበሙን እንካችሁ ወዳለው የሀገርኛ hip hop ሙዚቃ አቀንቃኝ ፊታችንን አዙረናል። ታዲያ የልጅ ሚካኤል ትውልድና እድገቱን፣ የፍቅር ህይወቱን፣ ወደ ሙዚቃ የገባበትን አጋጣሚ ወዘተ በዚህ ቪዲዮ እናነሳለን። በዚህም ከአምስት ወደ አንድ እያልን እንመለከታለን። ለቻነሉ አዲስ ከሆኑ አሁኑኑ subscribe በማድረግና ቤተሰብ በመሆን እንዲሁም እስከ መጨረሻው ድረስ አብራችሁን በመቆየት የምናስቃኛችሁን አዳዲስ እውነታዎች ተከታተሉን። ይህ የሀበሻ ምርጥ አምስት ነው። አምስት፣ ትውልድና እድገቱ። ልጅ ሚካኤል ተወልዶ ያደገው በአዲስ አበባ ጃን ሜዳ እየተባለ በሚጠራው ሰፈር ነው። የ35 ዓመቱ ይህ የሙዚቃ አቀንቃኝ ትክክለኛ ስሙ ሚካኤል ሲሆን ከቀድሞዎቹ የኢትዮጵያ መኳንንቶች ልጅ የምትለውን ቃል በመውሰድ ልጅ ሚካኤል የሚለውን መጠሪያ ለመድረክ ስም ይጠቀመዋል። ታዲያ ከልጅነቱ ጀምሮ ለስፖርት እና ለሙዚቃ ልዩ ፍቅር ያለው በመሆኑ በይበልጥ ልቡ ወዳመዘነበት ሙዚቃ ራሱን በማስገባት ከ13 ዓመት ዕድሜው ጀምሮ በተለይም የሂፕሆፕ ሙዚቃን በማድመጥና የተለያዩ ሂፕሆፕን በሀገርኛ መንገድ የሰሩ ቀደምት ስራዎችን በማየት እንዴት በተሻለ ሁኔታ መስራት እንዳለበት ራሱን በማዘጋጀትም ጭምር ቆይቷል። ታዲያ በሰፈር ልጆች እና በቤተሰቡ ዘንድ የሚታወቅበት ፋፍ የተሰኘ የቤት ስም ያለው በመሆኑ በትንሹ ለ7 ወይም ለ8 ዓመታት ያህል ፋፍ ክሬዚ እያሉ የሚጠሩት ሰዎች ጥቂት አልነበሩ። እርሱ ግን ልጅ ሚካኤል መባልን በይበልጥ እንደሚመርጥ በገሃድ ተናግሯል። አራት፣ የፍቅር ህይወቱ። ልጅ ሚካኤል በተለያዩ ጊዜያት ከተለያዩ አርቲስቶች ጋር የፍቅር ግንኙነት እንዳለው ተደርጎ ስሙ የተነሳ ሲሆን ከእነዚህም ለአብነት ያክል ሃናን ታሪቅ፣ ሰላም ተስፋዬ እና ፍሬያት የማነ ይጠቀሱበታል። ታዲያ በወቅቱ በተለያዩ ቃለመጠይቆች ላይ ስለዚህ ጉዳይ በተጠየቀበት ጊዜ ሁሉም እንደ ታናሽ እህቶቹ የሚያያቸው ጓደኞቹ እንጂ ከዛ የዘለለ ነገር እንደሌላቸው ሲናገር ተስተውሏል። እውነትና ንጋትም እያደር ይጠራል እንደሚባለው የተናገረው ነገርም እውነት ሆኖ ስማቸው ከእርሱ ጋር ሲነሳ የነበሩ አርቲስቶቻችንም አግብተውና ወልደው መኖር ከጀመሩ ሰነባብተዋል። ታዲያ የልጅ ሚካኤል ፍቅረኛ ማን ናት የሚል ጥያቄ ከተነሳ ደግሞ እርሱ ከአንደበቱ እንደተናገረው በአሁኑ ሰዓት የእኔ የሚላት ፍቅረኛ ያለችው ሲሆን ለጊዜው ገሃድ እንዲወጣ ግን አልፈለገም። እናም ምናልባት በቅርቡ በመተጫጨቱ ጊዜ ወይም በሰርጉ ልናውቀው የምንችለው ጉዳይ በመሆኑ እስከዚያው መታገሱ የተሻለ ነው። 3፣ ወደ ሙዚቃ የገባበት አጋጣሚ። ልጅ ሚካኤል ከ13 ዓመት ዕድሜው ጀምሮ ሂፕሆፕ ሙዚቃን በመውደዱ ከእርሱ ቀድመው የነበሩ የውጪና የሀገር ውስጥ አርቲስቶችን በማየትና በመከተል ገና በ19 እና በ20 ዓመት ዕድሜው አራዳ ለአራዳ የተሰኘ ሀገርኛ የሂፕሆፕ ሙዚቃ ወይም እርሱ እንደሚለው ሽለላ በዜማን ወደ ህዝብ አደረሰ። በዚህም ሙዚቃ ግጥም ከተካተቱ ስንኞች ውስጥ እኛ ጀምረነው ሂፕሆፕ በአማርኛ የምትለው ስንኝ ከሌላኛው የሀገርኛ ሂፕሆፕ አቀንቃኝ ቴዲዮ ጋር ቅራኔን ፈጥሮ የነበር ሲሆን ቴዲዮም በጊዜው ስሜታዊ በመሆን ለዚህ ሙዚቃ ምላሽ የሚሆን የራሱን የሙዚቃ ስራ ለህዝብ በማድረስ ተችቶታል። ታዲያ የልጅ ሚካኤል አድናቂዎችም እስኪ ደግሞ ፋፍ በተራው ምን ይላል በሚል የመልስ ምት ሙዚቃ ቢጠብቁም እርሱ ግን ኢትዮጵያ ውስጥ በመሰዳደብ ወይም በእንኪያ ሰላንቲያ ሙዚቃ ያድጋል ማለት የማይታሰብ እንደሆነ እና ነቆራውን ትተን ሂፕሆፕ በሀገርኛን ተባብረን ብናሳድግ ደስ ይለኛል ከማለቱም በላይ ስለ ራሱ ሙዚቃ በሚገልጽበት ጊዜ ቃላቶቹ ላይ ያለመግባባት ተፈጥሮ ነው እንጂ ዘፈኑ ላይ መግለጽ የፈለግኩት ራሴን ብቻ ሳይሆን ሁሉንም በተለይም ከእኔ በፊት የነበሩ የሂፕሆፕ ሙዚቃ አቀንቃኞችንም አንድ ላይ ነበር እኛ ያልኩት ሲል ተስተውሏል። በኋላም ዛሬ ይሁን ነገ የተሰኘ ሙሉ አልበም ወደ ህዝብ በማድረሱ በሂፕሆፕ ሙዚቃ አድናቂዎች ዘንድ ተወዳጅነትን እና ተደናቂነትን ለማትረፍ ችሏል። 2፣ የሚወዳቸውና የሚጠላቸው ነገሮች። ልጅ ሚካኤል ምንም እንኳን ተወልዶ ያደገው በመዲናችን አዲስ አበባ ቢሆንም ከኢትዮጵያ አንደኛ የሚወደው ከተማ ግን ናዝሬት መሆኑን ይናገራል። ስለ ስፖርት ሲነሳ ደግሞ ምንም እንኳን ባስኬትቦል ወይም የቅርጫት ኳስ ጥሩ አድርጎ ቢጫወትም የቦክስ ስፖርትን እጅግ ይወዳል ያደንቃልም። ስለ ራሱ እንደሚናገረው ከሆነ በሕይወቱ ሽንፈትን ፈጽሞ የማይወድ መሆኑን እንደ ደካማ ጎን ይቆጥረዋል። በተረፈ ልጅ ሚካኤል እዚህ እንዲደርስ ያደረገው በፍጹም ተስፋ የመቁረጥ ባህሪ የሌለው በመሆኑ ነው። ውሸት ማውራት ፈጽሞ የማይወደው ልጅ ሚካኤል ከልጅነቱ ጀምሮ የሚወደውና እያደመጠ ያደገው የባህሩ ቃኝን ሙዚቃ ነው። ታዲያ ለእርሱ የሙዚቃ መሳሪያው ድምፁ ብቻ ነው። ምክንያቱም ማንኛውንም የሙዚቃ መሳሪያ መጫወት አይችልም። በባህሪው የተቸገሩትን መርዳት የሚወደው ልጅ ሚካኤል በየጊዜው በማረሚያ ቤት የታሰሩ ታራሚዎችን የመጠየቅ ልማድ አለበት። ይህን ማድረግ የፈለገበት ምክንያት ደግሞ በአንድ ወቅት ታስሮ በመፈታቱ እና የእስርን አሰቃቂ ሁኔታ በመቅመሱ ነው። ታዲያ እንደው ድንገት ሙዚቀኝነት ባይሆንለትና ባይሳካለት ኖሮ ለስፖርት ካለው ፍቅር የተነሳ የተዋጣለት ስፖርተኛ ይሆን እንደነበርም ይናገራል። 1. በቅርቡ የለቀቀው አዲስ አልበም። ልጅ ሚካኤል በቅርቡ የለቀቀው አዲስ አልበም የመጀመሪያ አልበሙን ከለቀቀ ከ5 ዓመት በኋላ የመጣ ነው። በዚህም ምክንያት አድናቂዎቹ ከዚህ ቆይታ በኋላ ምን ይዞልን ይመጣ ይሆን በማለት በጉጉት ሲጠብቁት ነበር። ታዲያ እርሱም እጅግ የተለፋበት ስራ ነው የሚለውን አዲሱን አትገባም አሉኝ የተሰኘ አልበም ለሕዝብ ያደረሰ ሲሆን አብዛኛው ግጥምና ዜማ የተሰራው በራሱ በልጅ ሚካኤል ነው። በዚህ የሙዚቃ አልበም ውስጥ ከታዋቂ እስከ አዳዲስ፣ ከሀገር ውስጥ እስከ ውጭ ሀገር አርቲስቶች የተሳተፉበት ሲሆን ለአብነት ያክል ዳግማዊት ፀሐዬ፣ በቀለ አረጋ እንዲሁም ከአሜሪካ ማያሚም የተሳተፈ አንድ ውጫዊ ራፐር አርቲስት ይገኝበታል። በዚህ የሙዚቃ አልበም ውስጥ ከተሳተፉት መካከል የተወሰኑ ግጥሞቹን አብሮት በመጻፍ ኢዩኤል፣ የይሳቃል ኢንተርቴንመንት ባለቤት ኢዮብ እንደ ማኔጀር እንዲሁም ሙሉ አልበሙን ያቀናበረለት ዮናስ ነጋሽ ይገኙበታል። ውድ የሀበሻ ምርጥ አምስት ቤተሰቦች፣ ለዛሬ ያሰናዳንላችሁን ስለ አርቲስት ልጅ ሚካኤል ያልሰማናቸውን አምስት እውነታዎች ይህን ያህል ካየን፣ በሌላ ጊዜ እንዲቀርብላችሁ የምትፈልጉትን ማንኛውንም አርቲስት ወይም ተጽዕኖ ፈጣሪ ሰው ከታች በ comment ሳጥን ውስጥ በማስቀመጥ አስተያየታችሁን አጋሩን። በተረፈ ይህን ቪዲዮ like በማድረግ እንዲሁም ቻነሉን subscribe በማድረግ እና የደወል ምልክቱን በመጫን ቤተሰብ ይሁኑ። ቸር ያገናኘን።